በፍርድ ቤት ክርክር ሂደት ውስጥ አንድ ሰው የተሰጠኝ ውሳኔ በቂ ወይም ትክክል አይደለም ብሎ ካሰብና በተለያዩ ምክንያቶች ይግባኝ ሊጠይቅ ይችላል። ይግባኝ ማለት ክርክር ተደርጎበት ውሳኔ ያገኙ ጉዳዮች እንደገና ከፍ ባለው አካል የሚታይበት ስርዓት ሲሆን በተሰጠው ውሳኔ ላይ መደበኛ ለውጥ እንዲኖር ሲጠየቅ የሚደረግ ሂደት ነው። ይህ በአጠቃላይ ስለ ይግባኝ ሲሆን ከፍርድ ቤት የወንጀል ክስ የክርክር ሂደት ጋር በተያያዘ ሌላኛውን ትርጉም ስንመለከት ይግባኝ ማለት አንድ ፍርድ ቤት በመጀመሪያ ደረጃ የቀረበለትን የወንጀል ክስ በማቋረጥ ተከሳሹን ለጊዜው በመልቀቅ በሰጠው ትዕዛዝ ወይም የቀረበለትን የወንጀል ክርክር ከሕግና ከማስረጃ ጋር አገናዝቦ በሚሰጠው የመጨረሻ ፍርድ ላይ ቅሬታ ያለው ሰው ቅሬታውን ለበላዩ ፍርድ ቤት አቅርቦ የተሰጠውን ብይን፣ ትዕዛዝ ወይም ፍርድ ትክክለኝነት የሚያስመረምርበት ሂደት ነው ማለት ይቻላል። በዛሬው የነገረ ችሎት ጉዳያችንም ይግባኝ መጠየቅ የሚቻልባቸው ወንጀሎች ምንድናቸው፣ ሕጉ ምን ይላል ስንል የሕግ ባለሙያውን አቶ ካሳሁን ሙላቱን ጠይቀናል። በፍትህ ስርዓቱ ውስጥ አንድ ሰው ይግባኝ የማለት መብት እንዳለው ይናገራሉ። ይግባኝ የዜጎች መሰረታዊ መብት ተደርጎ እንደሚቆጠር ያነሱት የህግ ባለሙያው ይግባኝ የማይጠየቅባቸውና የማይባልባቸው የወንጀል ጉዳዮች የሉም ሲሉም ነግረውናል።
እንግዲህ ይግባኝ ፍትህ ስርዓት ውስጥ መሰረታዊ መብት ተደርጎ የሚቆጠር ነው። በአንድ ሀገር የህግ ስርዓት ውስጥ ዜጎች ፍትህ የማግኘት መብት ሊረጋገጥላቸው ይገባል። ይሄ ፍትህ የማግኘት መብት እንግዲህ ነፃና ገለልተኛ በሆነ ፍርድ ቤት ጉዳያቸው እንዲታይ ክስ የማቅረብ፣ የመዳኘት፣ በህግ የመዳኘት፣ በህግ ፊት እኩል የመታየትና ገለልተኛና ነፃ በሆነ ፍርድ ቤት ውሳኔ የማግኘት right ን ያካትታል። እንግዲህ ይህንን ስንል በውሳኔ ላይም ቅሬታ ሲኖራቸው፣ ቅር ያላቸው ነገር ሲኖር ይግባኝ ማለትም መብት ይኖራቸዋል ማለት ነው። ይሄ መሰረታዊ የሆነ ዜጎች ሰዎች መብት ተደርጎ ነው የሚቆጠረው በዓለም አቀፍ የሰብአዊ መብት ስምምነት ድንጋጌዎች ላይም እንዲሁም በኢትዮጵያ ሕገ መንግስት ላይም በዛ መልኩ የታየ ነውና በተለይ በወንጀል ጉዳዮች ላይ ይግባኝ የማይባልባቸው የወንጀል ጉዳዮች የሉም ብለን መደምደም እንችላለን።
ይግባኝ ማለት ለሁሉም ሰው በእኩል የተሰጠ መብት ነው ያሉት የህግ ባለሙያው አቶ ካሳሁን ሙላት በተለያየ ምክንያት ከሳሽ ወይም ተከሳሽ ይግባኝ ሊጠይቅ እንደሚችል ያነሳሉ። ነገር ግን ይላሉ የህግ ባለሙያው የቀረበው የይግባኝ ቅሬታ ሁሉ ትክክል ነው ማለት እንደማይቻል መገንዘብ ያስፈልጋል ሲሉ ገልጸው ቀድሞ የነበረው ወይም የተሰጠው ውሳኔ ምንም አይነት ስህተት ከሌለበት እንደነበረው ውሳኔው ይጸናል ባይ ናቸው።
ህብረተሰብ ውስጥ በተለያየ አጋጣሚ ስንሰማ ሰው እንዴት እንዲህ አይነት አሰቃቂ ከባድ ወንጀል ፈጽሞ በተሰጠው ፍርድ ላይ ይግባኝ ይላል የሚል ሀሳቦችን ሲንጸባረቁ እናያለን። እንግዲህ የይግባኝንም ዓላማ ማወቅ ያስፈልጋል። ይግባኝ ለተወሰኑ ለሰዎች የተሰጠ መብትም አይደለም፣ ለሁሉም ሰው በእኩል የተሰጠ መብት ነው። በወንጀል ጉዳይ ላይ ስንመለከት አቃቢ ሕግም በተሰጠ ውሳኔ ላይ ይግባኝ ማለት ይችላል። ተከሳሽም በተሰጠው ፍርድ ላይ ቅሬታ ካለው ይግባኝ ማለት ይችላል። ስለዚህ ይሄ መብት እንግዲህ በሕግ ዋስትና ያለው በሕግ የተረጋገጠ መብት ነው ማለት ነው። እንግዲህ ምክንያቶች ይኖራሉ። እንግዲህ ይግባኝ የሚባልባቸው ምናልባት አዲስ የተገኘ ማስረጃ ሊኖር ይችላል። የስር ፍርድ ቤቶች ሕግን ሲተረጉሙ እንግዲህ በአግባቡ አልተረጎሙ ሊሆን ይችላል፣ ወይ ተገቢ ያልሆነ ሕግ apply አድርገው ሊሆን ይችላል። በዚህ ምክንያት ሊሆን ይችላል ተከሳሹ ወይ ከሳሹ ቅር የተሰኘው። Necessarily ከሳሽ ወይ ተከሳሽ ቅሬታ አቀረበ ማለት ቅሬታው ልክ ነው ማለት አይደለም። ይግባኙን የሚሰማው ፍርድ ቤት የቀረበውን ቅሬታ በነጥብ ይዞ ከማስረጃ ከሕግ አንጻር ይመረምራል፣ ደግሞ ያያል ማለት ነው እንጂ necessarily ቅሬታ ቀረበ ማለት ቅሬታው ተቀባይነት አገኘ ማለት አይደለም። ይግባኝ ሰሚ ፍርድ ቤት እንግዲህ ጉዳዩን መርምሮ የስር ፍርድ ቤቶች የፈጸሙት የሕግ ስህተት ከሌለ፣ አጠቃላይ በማስረጃ ምዘና ላይም ሆነ ጉዳዩን ሲያጣሩ የፈጸሙት ስህተት ከሌለ ወይም procedural irregularity ከሌለ እንግዲህ ወይ ሊያጸናው ይችላል ማለት ነው። ፍርድ ቤቱን ትክክል ነው፣ ምንም ስህተት የተፈጸመበት አይደለም ብሎ ያጸናዋል።
በሚጠየቅ ይግባኝ ውሳኔዎች ሊሻሻሉ እንደሚችሉ የተናገሩት የሕግ ባለሙያው አቶ ካሳሁን አዲስ ማስረጃዎችን በማሰባሰብ ጉዳዩ ወደ ታችኛው ፍርድ ቤት እንዲታይም ሊመለስ እንደሚችል ያብራራሉ።
ነገር ግን ስህተቶች ሲኖርበት ምናልባት የስር ፍርድ ቤቶች ለውሳኔያቸው መሰረት ያደረጉት ሕግ አግባብነት የሌለው፣ ከጉዳዩ ጋር ያልተገናኘ ከሆነና ጉዳዩ መታየት ያለበት ወይም ውሳኔ ማግኘት የነበረበት በሌላ ሕግ ወይም በሌላ አንቀጽ ከሆነ እንግዲህ ሊያሻሽሉት ይችላሉ ማለት ነው። ውሳኔውን ሊያሻሽሉት ይችላሉ ወይ ወደታች ሊመልሱት ይችላሉ። ከእንደገና ጉዳዩ እንዲታይ በስር ፍርድ ቤት በራሱ ጉዳዩን በአግባቡ አጣርቶት መርምሮ ውሳኔ እንዲሰጥ ወደታች ሊመልሱት ይችላሉ ማለት ነው። እንግዲህ ይግባኝ በተለይ በወንጀል ጉዳዮች ላይ የተከለከለ አይደለም። በተወሰኑ የወንጀል ጉዳዮች ላይ የተከለከለ አይደለም። በየትኛውም የወንጀል ጉዳዮች ላይ ማንኛውም ሰው፣ ፍርድ የተሰጠበት ሰው፣ አቃቢ ሕግ ሊሆን ይችላል ወይ ተከሳሽ ሊሆን ይችላል፣ ይግባኝ የማለት መብት አላቸው። እንግዲህ ይግባኝ በፍትህ ስርዓት ውስጥ ትልቅ ሚና የሚኖረው ነው። በተለይ ፍትህን ከማረጋገጥ አንጻር የስር ፍርድ ቤቶች ሰው ናቸው፣ ሊሳሳቱ ይችላሉ። በስር ፍርድ ቤቶች ላይ የሚፈጸሙ ስህተቶችን ለማረም ቀድሞ ያልነበሩ ማስረጃዎች፣ መጀመሪያ ያልተገኙ ማስረጃዎች፣ አዲስ የተገኙ ማስረጃዎችን መሰረት አድርጎ ፍትህ ለመስጠት ይግባኝ ትልቅ instrument ነው፣ ትልቅ የአንድ ፍትህ ማረጋገጫ መንገድ ነው እና ከዚህ አግባብ ማየት ያስፈልጋልና ይግባኝ basic right ነው፣ fundamental right ነው፣ መሰረታዊ የዜጎች መብት ነው፣ የሰዎች መብት ነው ብሎ መውሰድ ያስፈልጋል። ለሁሉም ሰው በእኩል የተሰጠ መብት ነው ብሎ መውሰድ ማየት ያስፈልጋል እና በዚህ አግባብ ብናየው፣ በተለይ በወንጀል ጉዳዮች ላይ የሚቀርቡ ይግባኞች ከዚህ angle ብናየው።
በጠቅላይ ፍርድ ቤት የመጨረሻ ውሳኔ የተሰጠበት ገና በሂደት ወይም በክርክር ላይ ባለ ጉዳይ እንዲሁም ጊዜው ከፍ ካለ ግን ይግባኝ የማይጠየቅባቸው ምክንያቶች መሆናቸውን ነግረውናል።
የመጨረሻ ውሳኔ የተሰጠ በጠቅላይ ፍርድ ቤት፣ በፌዴራል ጠቅላይ ፍርድ ቤት የመጨረሻ ውሳኔ ከተሰጠ final judgment ላይ ይግባኝ ሊቀርብ አይችልም። የመጨረሻ ውሳኔም ባልተሰጠበት በሂደት ላይ ባለ መዝገብ ላይም እንዲሁ ይግባኝ ሊቀርብ አይችልም። አንዱ ሌላው ይግባኝ የማይቀርብባቸው ምክንያት ይሄ ነው። ሌላኛው እንግዲህ ይግባኝ የመጠየቂያ ጊዜው ካለፈ እና ቅሬታ የሚያቀርበው አካል እንግዲህ ጊዜ ያለፈበትን ምክንያት አሳማኝ በሆነ መልኩ ለፍርድ ቤት ካላስረዳ እንዲሁም ይግባኝ ማቅረብ አይቻልም። በተቀመጠ ቀነ ገደብ ውስጥ ነው ይግባኝ ማቅረብ የሚቻለው።
በ60 ቀን ውስጥ ይግባኙ ለይግባኝ ሰሚ ፍርድ ቤት መቅረብ መቻል አለበት። በሕጉ የተፈቀደው ጊዜ ካለፈ በወንጀልም ሆነ በፍትሐ ብሔር በቂ ምክንያት በማቅረብ ሲፈቀድ ብቻ ነው ይግባኝ ሊቀርብ የሚችለው። የይግባኝ ስርዓት ግን በአንድ ፍርድ ቅር የተሰኘ ተበዳይ ወይም አመልካች ቅሬታውን በስልጣን፣ በብቃትና በተዋረድ ከፍ ወዳለ ፍርድ ቤት ይዞ በመምጣት ለቅሬታው መፍትሄ የሚያፈላልግበት ሂደትና የሰዎች መብት ቢሆንም አንድ ሰው ከባድ ወንጀል ፈጽሞ ይግባኝ ስለጠየቀ ብቻ ከወንጀል ነፃ ይሆናል ማለት እንዳልሆነም መታወቅ አለበት። በዚህ ጉዳይ ላይ ኃላፊነት ያለባቸው ፍርድ ቤቶች፣ ዳኞች፣ ጠበቆች፣ አቃቢያነ ሕጎች በይግባኝ ማን፣ እንዴትና መቼ የተሰጠው ውሳኔ ላይ ማሻሻያ ወይም ለውጥ ይደረግ የሚለው ዋና ባለቤት በመሆናቸው ትኩረት ይሰጥበት እያልን የዛሬ የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ጤና ይስጥልን።